የተወደዳችሁ ጸጋና ሰላም ይብዛላችሁ። ዛሬ በዚህ ህልም በሚባለው ዙሪያ ነገር ግን ህልሞቻችሁ ከውሻ ጋር ወይም በህልሞቻችሁ የተለያየ ውሻ ሲያሳድዳችሁ፣ ውሻ ሲነክሳችሁ ወይም የተለያየ ነገር ስትሆኑ የምታዩ ሰዎች በደንብ አስተውላችሁ ስሙኝ። ክብር ለኢየሱስ ይሁን። እግዚአብሔር መልካም አባት ነው። መንፈስ ቅዱስ ዛሬም ነፃ ያወጣል። መንፈስ ቅዱስ ዛሬም ይሰራል። በህልሞቻችሁ ውሻ የምታዩ ሰዎች ምንድነው ምክንያቱ የሚለውን በደንብ ገልጽላችኋለሁ። ወይም በህልም ውሻ ማየት፣ ውሻ ሲያሳዳችሁ ማየት፣ ውሻ ሲያባራችሁ ማየት፣ ውሻ ሲነክሳችሁ ማየት ትርጉሙ ምንድን ነው? መጽሐፍ ቅዱሳችንን በጴጥሮስ መልእክት ላይ ተከፍቱትና፣ ምክንያቱም ህልም መንፈሳዊ ነው። ሁሌም እንደምነግራችሁ ህልም ካያችሁ ህልም መንፈሳዊ በደክሟችሁ ይሁ ከመንፈስ ይሁ ከጨለማው ዓለም ይሁ ህልም ግን መንፈሳዊ ነው። ስለዚህ በህልሞቻችሁ እነዚህን ነገሮች የምታዩ ሰዎች በደንብ አስተውላችሁ ስሙ። ውሻ ሲያሳዳችሁ ወይም ወደ ድሮ ቤታችሁ ወደ ድሮ ህይወታችሁ ስትመለሱ ያያችሁ ሰዎች በደንብ ስሙኝ። መጽሐፍ ቅዱሳችሁን ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ምን ይላል? ውሻ ይላል ወደ ትፋቱ ይመለሳል። ወደ ምኑ ይመለሳል? ወደ ትፋቱ ይመለሳል። ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች። በምን ለመንከባለል? በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞች ምሳሌዎች ሆኖባቸዋል። So አንድ ይህንን ቃል ያዙ። ከዛስ ምሳሌ ላይ ሂዱልኝና ምሳሌ 26 11 ላይ ደግሞ እንደዚህ ይላል የእግዚአብሔር ቃል፣ ወደ ትፋቱ እንደሚመለስ ውሻ፣ ወደ ምኑ እንደሚመለስ? ወደ ትፋቱ እንደሚመለስ ውሻ ስንፍናውን የሚደግም ሰው እንዲሁ ነው። ምኑን የሚደግም? በደንብ ስሙኝ። ስንፍናውን የሚደግም ሰው እንዲህ ነው። ከዛስ wow፣ ትፋቱ ላይ የሚመለሰው ውሻ፣ ወደ ትፋቱ የሚመለሰው ውሻ ልክ እንደዛው ስንፍናውን የሚደግም ሰው እንደዛው ይለናል። Okay፣ አሁን ምሳሌ ላይ እንደዚህ ይላል 7:22 ላይ እርሱ የሚላል እንዲህ ስቶ ይከተላታል፣ በሬ ለመታረድ እንዲነዳ ውሻም ወደ እስራት እንዲሄድ። ውሻ ለምንድን ነው የሚሄደው? ወደ እስራት። So እሺ፣ እግዚአብሔር ቃል እነዚህን ካየን ስለ ውሻ በደንብ አሁን በደንብ ልብ ብላችሁ ስሙኝ። መጽሐፍ ቅዱስ ብቻ ነው ህልምን የሚፈታው። እግዚአብሔር ብቻ ነው ህልምን የሚፈታው። ለዛ ነው ለዮሴፍ ከእግዚአብሔር ካልሆነ በቀር ወይም እግዚአብሔር ከእርሱ ጋር ካልሆነ በቀር ህልምን ሊፈታ የማይችል እንደሌለ ተናግሯል። So እኛ ዓለም ላይ ደግሞ እኛ ሀገር ላይ specially ደግሞ ህልምን ይሄ ታሪካዊ ፍቺ ሰጥተነዋል። እንዲህ ካየ እንደዚህ ነው፣ እንዲህ ካየ እንደዚህ ነው፣ እንዲህ ካየ እንደዚህ ነው የሚሉ ብዙ ትርጉሞች አሉ። እውነቱን ነው የምነግራችሁ፣ አንደበት እሳት ነው። ሰዎች የሚፈቱት ነገር መጥፎ ከሆነ ያ መጥፎ ነገር happen ያደርጋል። ነገር ግን እግዚአብሔር እንዴት ነው እንድንፈታ የሚያዘን ካል የመጀመሪያው በመንፈስ ቅዱስ ተነድተን እንድንፈታ ይፈልጋል ህልምን። መንፈስ ቅዱስ ደግሞ የሚነዳን ወደ እግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ስለዚህ ምን ይለናል? ስለ ህልም ምን ይለናል? አሁን በህልሞቻችሁ ውሻ ሲያባራችሁ፣ ውሻ ሲነክሳችሁ ያያችሁ ሰዎች በደንብ አስተውላችሁ ምን ማለት ነው? ያንን ስታዩ ያንን ህልም ያያችሁበት reason ምንድን ነው? ያንን ህልም ካያችሁ በኋላ ህይወታችሁ ላይ ምን ተፈጠረ? እሺ፣ ወደ ትፋቱ እንደሚመለስ ምን ይለናል እዛው ላይ? የታጠበች እሪያ በጭቃ ለመንከባለል ትመለሳለች። ውሻም ወደ ምኑ ይመለሳል? ወደ ትፋቱ። Okay፣ ውሻ ወደ ትፋቱ እንደሚመለስ ስንፍናውን የሚደግም ሰው ደግሞ እንዲህ ነው ይለናል። ምን ማለት መሰላችሁ? ህልሙ በበፊት ህይወታችሁ ስታደርጉት የነበረ ስንፍና፣ የነበረ ድካም፣ የነበረባችሁ የኃጢአት አካሄዶች፣ የነበረባችሁ የተለያዩ ባህሪዎች፣ መጥፎ ባህሪዎች፣ ንዴት ሊሆን ይችላል፣ ይቅር አለማለት ሊሆን ይችላል፣ የተለያዩ ነገሮች ብቻ ከጨለማው ጋር የተያያዙ በፊት እግዚአብሔርን ደስ የማያሰኙ ነገሮች፣ በበደላችሁና በኃጢአታችሁ ሙት ነበራችሁ፣ በዚህ ዓለም እንዳለው አሰራር በአየር ላይ ባለው ስልጣን መንፈስ በፊት ተመላለሳችሁ እንደሚል በፊት የተመላለስንበት መንፈስ አለ ኤፌሶን ላይ እንደሚናገር በዛ መንፈስ የተመላለሳችሁበትን ያንን ህይወት ወይም አሁን የማትፈልጉትን ያንን ህይወት መመለስ አልፈልግም፣ ያን የውሸት ህይወት፣ ያን የኃጢአት ህይወት፣ ያን የስንፍና ህይወት፣ ያን የመጥፎነት ህይወት፣ የኖርኩት ህይወት፣ ህሊና የሚታወቀኝ ወደዛ ህይወት መመለስ ማንም ሰው አይፈልግም። ይህን ህልም ካያችሁ ግን ሰይጣን ምን እያላችሁ ነው? ወደ ድሮ ህይወትሽ ልመልስሽ እፈልጋለሁ። በዛ ምክንያት attack እያደረገሽ ነው።
ያን attack ሲያደርግሽ ደግሞ መንፈሳዊ ነገርሽ እንዲዳከም፣ ከዛ በኋላ መንፈሳዊ ነገር እንዲዳከም ወደዛም ወደ ነበርክበት ወደ በፊት ህይወት እንድትመለስ ነው። ስንፍናውን እንደ ውሻ ወደ ትፋቱ እንደሚመለስ ስንፍናውን እንደሚደግም ሰውም እንደዛው ነው። So ስንፍና የሚያስደግመው demon ነው። ስንፍና ደጋግመን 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 እንድናደርግ የሚያደርገን demon ነው። ለምን? በዛ ነገር ውስጥ እድገት ስለሌለ። ለዛ ነው በክርስቶስ ስር ሰዳችሁ እንዳታድጉ፣ በእውነት ታንጻችሁ እንዳታድጉ፣ የምር መንፈሳዊ ነገር ላይ ገብታችሁ መንፈሳዊ ነገራችሁ ታንጾ እግዚአብሔርን ለመምሰል በህይወታችሁ እንዳትመላለሱ ሰይጣን ስለሚፈልግ፣ ክርስቶስን በመሰላችሁ ቁጥር፣ መንፈስ ቅዱስን በተሞላችሁ ቁጥር የእግዚአብሔርን ወንጌል ስለምትሸከሙ፣ ኃይል ስለምትሸከሙ፣ የእግዚአብሔርን ኃይል ስለምትሸከሙ ማለት ነው። ሰይጣን ምን አጥምዶልሽ ነው? በፊት የነበርሽበት ስንፍና ላይ ሊመልስህ፣ በፊት የነበርክበት ድካም፣ በፊት የነበርሽበት ድካም እዛ ላይ ሊመልስሽ ነው ማለት ነው። ህልሙ direct እያወራ ያለው ወደ ኋላ እመልስሻለሁ፣ ወደ ነበርሽበት ድህነት ሊሆን ይችላል፣ ኃጢአት ሊሆን ይችላል፣ የትኛውም ነገር ብቻ የነበራችሁበት ዝለት ውስጥ፣ የነበራችሁበት ክፉ አሰራር ውስጥ ሊመልሳችሁ ይፈልጋል። ዛሬ ከኔ ጋር ተቃውማችሁ እንድትጸልዩ ይፈልጋሉ። ቀኝ እጃችሁን ከፍ አድርጉ። አሁን ህልሙን ትርጉሙን ነግሬያችኋለሁ። መጽሐፍ ደግሞ ሲናገር ምን ይላል? ዲያብሎስን ምን በሉት? ተቃወሙት፣ ከእናንተም ይሸሻል። ከዛስ ወደ እግዚአብሔር ቅረቡ፣ ወደ እናንተ ምን ይላል? ይቀርባል። So እግዚአብሔር የመጀመሪያ ያዘዘን ተቃወሙት፣ ከዛ ወደ እኔ ቅረቡ ነው። አሁን ከኔ ጋር እንደዚህ ብላችሁ ጸልዩ። ጌታ ኢየሱስ ሆይ በሉ። ባላችሁበት ድምፃችሁን ከፍ አድርጋችሁ በሉ። እምነት ይናገራል። ጌታ ኢየሱስ ሆይ በሉ። በናዝሬቱ በኢየሱስ ስም ወደ ኋላ መመለስ አልፈልግም። እግዚአብሔር አባት ሆይ በሉ። ወደ ኋላ ማፈግፈግ አልፈልግም። ወደ ኋላ መመለስ አልፈልግም። ወደ ስንፍናዬ መመለስ አልፈልግም። ወደ ድካሜ መመለስ አልፈልግም። በፊት ወደ ተለማመድኩት ኃጢአት መመለስ አልፈልግም። በፊት ደጋግሜ ወደ ሰራሁት ስንፍና መመለስ አልፈልግም። ጌታ ኢየሱስ ሆይ ይህንን የምወጣበት ጸጋ ስጠኝ በሉ። ድምፃችሁን ከፍ አድርጉ። ይህንን የምወጣበት ጸጋ ስጠኝ በሉ። ይሄንን የማሸንፍበት ኃይል ስጠኝ ጌታ ኢየሱስ ሆይ በሉ። በቅዱስ ደም በሉ። አሁን ድምፃችሁን ከፍ አድርጋችሁ በሉ። ጌታ ኢየሱስ ሆይ በሉ። ድምፅሽን ከፍ አድርገሽ በይ። አትጠራጠሪ፣ እግዚአብሔር አለ። ጌታ ኢየሱስ ሆይ በይ። በቅዱስ ደም አሁን እርጨኝ፣ በቅዱስ ደም አሁን እጠበኝ፣ በቅዱስ ደም አሁን ማረኝ። የዳዊት ልጅ ሆይ ማረኝ። ወደ ኋላ መመለስ አልፈልግም። ወደ ነበርኩበት ህይወት መመለስ አልፈልግም። ምህረት ለኔ ይናገርልኝ በይ። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ አልመለስም በይ። አሜን፣ አሜን፣ አሜን። ይኸውላችሁ አሁን ዲያብሎስን ተቃውማችኋል፣ ወደ እግዚአብሔርም ቀርባችኋል። ከእግዚአብሔር ጸጋ ተቀብላችኋል፣ ከእግዚአብሔርም መልስ ተቀብላችኋል። ልጸልይላችሁ። ወደ ኋላ ሊመልሳችሁ ያለ የትኛውም አሰራር ከመንፈሳችሁ፣ ከነፍሳችሁ፣ ከስጋችሁ፣ ከቤታችሁ ላይ በናዝሬቱ በኢየሱስ ስም ውጣ። በናዝሬቱ በኢየሱስ ስም ውጣ። ከቤታቸው ከአይምሯቸው ወደ ኋላ ሊያፈገፍጉ፣ ወደ ጥፋት እንድታፈገፍጉ ሊያደርጋችሁ ከሚፈልግ የትኛውም አሰራር፣ ወደ ኋላ ሊያስኬዳችሁ የሚፈልግ አሰራር በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። ያያችሁት ክፉ ህልም ከዚህ ሰዓት ጀምሮ ካንተ ላይ ተሻረ፣ ካንቺ ላይ ተሻረ። በኢየሱስ ስም ተሻረ። በኢየሱስ ስም ተሻረ። ነፃ ነሽ፣ ነፃ ነህ። ወደ ኋላ አትመለሽም። የእምነቴን በይ እስቲ ድምፅሽን ከፍ አድርገህ፣ ድምፅህን ከፍ አድርገህ በለኝ። የእምነቴን ጀማሪና ፈጻሚውን ኢየሱስን እየተመለከትኩ ወደፊት እሄዳለሁ። በኢየሱስ ስም ወደ ኋላ አልልም። በይ በል በል በል። በኢየሱስ ስም ወደ ኋላ አልልም። አሜን። በጌታ በኢየሱስ ስም ጸጋና ሰላም ይብዛላችሁ። እወዳችኋለሁ። ይህንን መልእክት አንድ ሰው ቢያንስ ቃላ share አላደርግም ካልኩኝ ለ10 ሰው ያድርግ። Subscribe ማድረግ አትርሱ። Comment ላይ በኢየሱስ ስም ነፃ ነኝ ብላችሁ ጻፉ። ነፃ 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 ናችሁ በኢየሱስ ስም። የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። የምትፈልጉት ህልም ደግሞ ያልተፈታላችሁ ህልም ካለ comment section ላይ አስቀምጡት፣ እንጸልይበታለን። በእግዚአብሔር ቃል ህልም እንፈታለን። በመንፈስ ቅዱስ ኃይል እንፈታዋለን። ነፃ ትወጣላችሁ። ኢየሱስ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።
Peace be with you. This is ER Prophet Abel, the Rock of His Love Ministry. You can follow us on our website, www.therockofhisloveministry.com, as well as other social media like Facebook, Instagram, Twitter, and YouTube. And don't forget to like, share, and subscribe our channel. Be connected. The Rock of His Love Ministry, ER Prophet Abel. His love never fails. Ahava TV. Jesus loves you.